ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ድምሰው ነኝ። በቅድሚያም ርዕስቶችን እናስቀድም። በሸቀጣ ሸቀጦች ላይ ከፍተኛ የዋጋ ጭማሪ እየታየ ነው ተባለ። ከዚሁ ጋር ተያይዞ ከሰሞኑ ቅሬታዎች እየተበራከቱ የመጡ ሲሆን ጭማሪው በየትኞቹ ሸቀጦች እንዲሁም በምን ያክል ጭማሪ አሳይቷል የሚለውንና የሚመለከተውን አካል ምላሽ አካተን በዝርዝር ይዘንላችኋል። ከ21 ሚሊዮን ብር በላይ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸው ተገለጸ። ይህንንም በምዕራፍ አንድ በዝርዝር ከያዝናቸው መረጃዎች መካከል ይገኝበታል። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ሌሊቱን መከሰቱን ተነግሯል። ይህ የመሬት መንቀጥቀጥ በበርካታ አካባቢዎች የተሰማ ሲሆን የአሁኑ ግን ከወትሮ ከበድ ያለ እንደነበርም ተገልጿል። ይህንንም የምናስቃኛችሁ ይሆናል። የአደጋ ደህንነት መስፈርቶችን በማያሟሉ አካላትና ተቋማት ላይ የሚያስቀጣ ደንብ ወጣም። በዚህ ደንብ ውስጥ የስራ ፍቃድን እስከ ማሳገድ ቅጣትን ጨምሮ በርካታ ደንቦች የወጡ ሲሆን እኛም በዝርዝር መረጃችን ሌሎች ደንቦችን አካተን የምናስደምጣችሁ ይሆናል። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር በቤንዚን ምክንያት በወር 4 ቀን ብቻ ነው መስራት የምንችለው ሲሉ የደሴ ከተማ ታክሲ አሽከርካሪዎች ተናገሩ። የሚሉት ከገበያ ሚዲያ የምታገኟቸው የምዕራፍ አንድ አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛችኋለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን የሁልጊዜ ግብዣችን ነው። ወደ ዝርዝሮቹ እንለፍ። በሸቀጣ ሸቀጦች ላይ ከፍተኛ የዋጋ ጭማሪ እየታየ ነው ተብሏል። በአዲስ አበባ ከተማና በሁሉም የኢትዮጵያ ክፍሎች በዚህ ሳምንት በሸቀጣ ሸቀጦች ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑ ተገልጿል። በአዲስ አበባ በደሴና በመርሳ ከተማ እንዲሁም በሁሉም የኢትዮጵያ ክፍሎች ከዚህ ቀደም 1300 ብር ይሸጥ የነበረው 5 ሊትር የምግብ ዘይት አሁን ላይ 1600 ብር እየተሸጠ ሲሆን ከዚህ በፊት ከነበረው የመሸጫ ዋጋ ከ200 እስከ 300 ብር ጭማሪ አሳይቷል ተብሏል። እንዲሁም 1 ኪሎ ምስር ከ200 ወደ 280፣ እንቁላል እንደዚሁ ከ11 ብር ወደ 19 ብር፣ 1 ሊትር ዘይት ደግሞ ከ285 ብር ወደ 310 ብር ከፍ ያለ ሲሆን ሌሎች ምርቶች ላይ በአንድ ሳምንት ውስጥ የተጋነነ የዋጋ ጭማሪ መኖሩን የዜና ምንጮች ጠቅሰዋል። በሌላ በኩል ደግሞ በአማራ ክልል ደሴ ከተማ 3 ሊትር ዘይት ከ700 ወደ 900 ብር፣ 5 ሊትር ዘይት ደግሞ ከ1300 ወደ 1550 ብር፣ 1 ኪሎ ድንች ከ40 ብር ወደ 80 ብር በእጥፍ መጨመሩን ቅሬታ አቅራቢዎች ገልጸዋል። ከዚሁ ጋር ተያይዞ ከሰሞኑ የሰሜን ወሎ ዞን መርሳ ከተማ ነዋሪዎችም በየጊዜው በመሰረታዊ ፍጆታ ቁሳቁሶች ላይ የሚታየውን የዋጋ ጭማሪ መቋቋም አልቻልንም ሲሉ ቅሬታቸውን አቅርበዋል። በተጨማሪም ቅሬታ አቅራቢዎች በከተማዋ ያለውን የዋጋ ንረት በዝርዝር ሲያስረዱ እስካሁን 5 ሊትር ዘይት 1300 ብር ነበር የምንገዛው፣ አሁን ግን 1600 ብር ነው ብለው 1 ሊትር ዘይት ደግሞ 225 ብር እስካሁን እየገዛን የነበረ ሲሆን አሁን ላይ 330 ብር ደርሷልም ብለዋል። ነዋሪዎቹ መፍትሄ የሚሰጠን አካል ካለ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ በፍጥነት እርምጃ ይውሰድልን ሲሉም ጥሪያቸውን አቅርበዋል። ቅሬታውን ተከትሎ የመርሳ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አራጋው ተስፉ በሰጡት ምላሽም በማህበረሰቡ የቀረበው ቅሬታ አግባብነት ቢኖረውም በዚህን ያክል የተጋነነ የዋጋ ጭማሬ የለም ሲሉ ተናግረዋል። በከተማዋ እስካሁን የነበረው የዋጋ ንረት አሁን ላይ በከፍተኛ ደረጃ ቀንሷል ሲሉም ተደምጠዋል። በተጨማሪም በዚህ ወር በሁሉም የኢትዮጵያ አካባቢዎች የዋጋ ጭማሬ መኖሩን ያነሱት ዋና ኃላፊው በመርሳ ከተማም በአንዳንድ ምርቶች ላይ ጭማሬ መኖሩን ግን አልካዱም። ይሁን እንጂ ይህ የዋጋ ጭማሬ በነጋዴዎች የመጣ ሳይሆን ምርቶችን ከሚያመርቱት ድርጅቶች ስለመሆኑም ገልጿል። በመጨረሻም ኃላፊው በመርሳ ከተማ አሁን ላይ ከሁሉም የአማራ ክልል ከተሞች በተለየ ታላቅ የሆነ የዋጋ ቅናሽ መኖሩን መጠቆማቸውን ምንጮች ዘግበዋል። ከ21 ሚሊዮን ብር በላይ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸው ተገልጿል። የኢትዮጵያ ፌዴራል ፖሊስ ከ21 ሚሊዮን ብር በላይ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎችን በቁጥጥር ስር መዋሉን አስታውቋል። የኮንትሮባንድና ሌሎች የንግድ ማጭበርበር ወንጀሎች በሕጋዊ የንግድ እንቅስቃሴ፣ የሕዝብ ደህንነትና በመንግስት ገቢ እንዲሁም በሌሎች ማህበራዊና ኢኮኖሚያዊ እድገቶች ላይ የሚያስከትሉትን አሉታዊ ተጽዕኖ ለመከላከል የኢትዮጵያ ፌዴራል ፖሊስ የተጠናከረ የሕግ ማስከበር ስራ እየሰራ እንደሚገኝም አክሏል። ከዚሁ ጋር በተያያዘ 21 ሚሊዮን ብር በላይ የዋጋ ግምት ያላቸውን የኮንትሮባንድ ዕቃዎችን ጭኖ ሕጋዊ ለማስመሰል ባዘጋጃቸው ሐሰተኛ ሰነዶች በማጭበርበር የደብረ ብርሃንን አርሴማ ኬላ ለማለፍ ሲሞክር በኢትዮጵያ ፌዴራል ፖሊስ የሰሜን ምስራቅ የፈጥኖ ደራሽ ፖሊስ አባላት በቁጥጥር ስር ማዋል መቻላቸውን አስታውቋል። አሽከርካሪውም በኮንቲነሩ ውስጥ ደብቆ ከጫናቸው ከበርካታ የሺሻ ዕቃዎችና ከተለያዩ ሲጋራዎች ጋር እንዲሁም ቦንዳ ልብሶች፣ ጨርቃ ጨርቆች ጋር በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ የኢትዮጵያ ፌዴራል ፖሊስ አክሎ ገልጿል። ኮንትሮባንድን ከመቆጣጠር አንጻር እስካሁን ለተገኘ ውጤት የሕዝቡ ተሳትፎ በጣም ከፍተኛ ነበር ያለው የፌዴራል ፖሊስ በቀጣይም ህብረተሰቡ እያደረገ ያለውን ተሳትፎ የበለጠ አጠናክሮ እንዲቀጥል ጥሪ ማቅረቡን ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመላክታል። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ሌሊቱን መከሰቱን ተነግሯል። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ሌሊቱን 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል አስታውቋል። ዘለግ ላሉ ሰከንዶች የቆየው የሌሊቱ የመሬት መንቀጥቀጥ ያስከተለውን ንዝረት በመዲናዋ አዲስ አበባ ድረስ ተሰምቷል የተባለው የሌሊቱ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ እንደሆነ ደግሞ የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ነው የገለጸው። የመሬት መንቀጥቀጡ እንደ ጭሮ ከተማ ሁሉ በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚመዘግበው ቮልካኖ ዲስከቨሪም አመላክቷል። ንዝረቱ ደካማ በሆነ መጠን ድሬዳዋ፣ ሂረር፣ በዴሳ፣ ገለምሶ፣ ደርደር፣ አቦምሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆና ቢሾፍቱ ከተሞችን ማዳረሱን ይኸው ተቋም ጠቁሟል። ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱንም የቮልካኖ ዲስከቨሪ መረጃ አሳይቷል። ምንም እንኳን የዓለም አቀፉ ተቋማት መጠኑን ከ5 እስከ 5.3 በሬክተር ስኬል ቢመዘግበውም ስሜቱ ግን ከወትሮው የተለየና ጠንካራ ነበር ተብሏል። የአደጋ ደህንነት መስፈርቶችን በማያሟሉ አካላትና ተቋማት ላይ የሚያስቀጣ ደንብ መውጣቱ ተነገረም።
የአደጋ ደህንነት መስፈርቶችን በማያሟሉ አካላት የገንዘብና የስራ ፍቃድ እስከ ማሳገድ ቅጣትን የሚደነግግ ደንብ ማውጣቱን የአዲስ አበባ ከተማ አስተዳደር እሳትና ስጋት ስራ አመራር አስታውቋል። ደንቡ ማንኛውም ሰው በተቋሙ አስፈላጊ የአደጋ ደህንነት መስፈርቶችን ሳያሟላ የቀረ እንደሆነ እንደ ደረጃው ከ10 ሺህ ያላነሰና ከ100 ሺህ ብር ያልበለጠ የገንዘብ ቅጣት ይጣልበታልም ይላል። በዚህ ደንብ ውስጥ የህንፃዎችና የግንባታዎች ዲዛይን፣ ስለ ህንፃ ግንባታና የግንባታ ሂደት ማሟላት ያለባቸው የአደጋ ስጋት ደህንነት መስፈርቶችንና የህንፃ አጠቃቀምን የተመለከቱ ግዴታዎችንም አካቶ ይዟል ተብሏል። የህንፃዎች ዲዛይንም የሌሎችን ሰዎች ንብረት ለአደጋ በማያጋለጥ መልኩ መሆን እንዳለባቸውና በዲዛይኑ የእሳትና ሌሎች አደጋዎችን መለኪያና መቆጣጠሪያ መስፈርቶች ማሟላት እንዳለባቸውም ደንቡ ያትታል። ነባር ህንፃዎች ጥገና ወይም ለውጥ በሚደረግባቸው ጊዜ አደጋን ለመቆጣጠር ወይም ለመከላከል ታቸው ፍተሻ ተደርጎ የአደጋ ደህንነት ማረጋገጫ ምስክር ወረቀት መውሰድ ግዴታ መሆኑም ተመላክቷል። በግንባታ ሂደት ላይ ያለ ህንፃ ሲጠናቀቅ በከፊል ወይም ደግሞ ሙሉ በሙሉ በሚያዙ ክፍሎች አስፈላጊ የደህንነት ተግባራት መሟላታቸው ካልተረጋገጠ ለተጠቃሚዎች መተላለፍ እንደማይችልም በድንጋጌው ተጠቅሷል። ህንፃ ተከራዮች አደጋን አስቀድሞ ለመከላከል ወይም ለመቆጣጠር የሚያስችሉ የአደጋ ደህንነት መስፈርቶችን እንዲያሟሉ፣ የአደጋ ደህንነት መስፈርቶችን ያላሟሉ ነባር ህንፃ ባለቤቶች ደግሞ ለማሟላት የሚጠበቅበትን የማድረግ ግዴታ እንዳለበትም በደንቡ ተገልጿል። በተጨማሪም አደገኛ ንጥረ ነገሮች የሚያከማቹ፣ የሚያጓጉዙ እንዲሁም የሚጠቀሙ የደህንነት ብቃት ማረጋገጫ ሊኖራቸው እንደሚገባና ኮሚሽኑ የተከማቹ አደገኛ ንጥረ ነገሮችን እንደሚያስወግድም አትቷል። እንዲሁም የተከለከሉ ድርጅቶችን በዝርዝር ያስቀመጠው ደንቡ የንግድ ወይም የስራ ፍቃድ እስከ ማገድ የሚደርስ እርምጃ እንደሚወስድ ገልጾ እርምጃ አወሳሰድና አስተዳደራዊ ቅጣት ዝርዝር ድንጋጌዎች ደንቡም አስቀምጧል። በቤንዚን ችግር በወር 4 ቀን ብቻ ነው መስራት የምንችለው ሲሉ የደሴ ከተማ ታክሲ አሽከርካሪዎች ተናግረዋል። የከተማ አስተዳደሩ የቤንዚን ተጠቃሚ ተሽከርካሪዎች በ8 ቀን አንድ ቀን ብቻ ያውም 50 ሊትር እንድንሞላ በማድረጉ ቤተሰቦቻችን ችግር ውስጥ ናቸው ሲሉ የደሴ ከተማ አሽከርካሪዎች ቅሬታ አቅርበዋል። በደሴ ከተማ የቤንዚን ተጠቃሚ ታክሲ ተሽከርካሪዎች 18 መሆናቸውን የገለጹት ቅሬታ አቅራቢዎቹ የከተማ አስተዳደሩ በ8 ቀን አንድ ቀን ብቻ ቤንዚን መሙላት እንዲችል በማድረጉ በወር ውስጥ ለ4 ቀን ብቻ ነው መስራት የምንችለው ብለዋል። በተጨማሪም ለከተማው ንግድ ቢሮ ቅሬታ ስናቀርብ የቤንዚን እጥረት አለ ይለናል። ነገር ግን በከተማችን በየመንገዱ በጥቁር ገበያ ቤንዚን ሲቸረቸር በስፋት ይስተዋላል ሲሉም አብራርተዋል። መኪኖችን የገዛነው በባንክ ብድር ነው የሚሉት ቅሬታ አቅራቢዎቹ አሁን ላይ በየወሩ ለባንክ የምንከፍለውን ብድር መክፈል ባለመቻላችን ባንኮች ማስጠንቀቂያ እየሰጡን ነው ሲሉም አክለዋል። ቅሬታ አቅራቢዎቹ በተደጋጋሚ ለከተማ አስተዳደሩ፣ ለንግድ ቢሮና ለብልጽግና ጽሕፈት ቤት ቅሬታችንን አቅርበናል፣ ምላሽ የሰጠን አካል ግን የለም ሲሉ ያሉበትን ችግር አስረድተዋል። የደሴ ከተማ ንግድ ቢሮ መምሪያ ኃላፊ አቶ ዮናስ እንዳለ በጉዳዩ ዙሪያ በሰጡት ምላሽም ተሽከርካሪዎች ለከተማችን ማህበረሰብ የሚሰጡትን የትራንስፖርት አገልግሎት ታሳቢ በማድረግ የከተማና የኤርፖርት ታክሲዎች በ8 ቀን አንድ ቀንና ባለ ሶስት እግር ተሽከርካሪዎች ደግሞ በየቀኑ መሙላት እንዲችሉ አድርገናል ብለዋል። ይህም የሆነበት ምክንያት አንዳንድ ተሽከርካሪዎች የሚሞሉትን ቤንዚን ለትራንስፖርት አገልግሎት ከመዋል ይልቅ በህገወጥ መንገድ እየቸረቸሩ ስላስቸገሩን እንደ ከተማ አስተዳደር ጥናት በማድረግ ከክልሉ ንግድ ቢሮ ጋር በመነጋገር በተላከልን መመሪያ መሰረት ነው ሲሉም ገልጸዋል። አሽከርካሪዎችም መመሪያው ተግባራዊ መደረጉን ተከትሎ የተለያዩ ቅሬታዎችን እያቀረቡ ነው ያሉት ኃላፊው እኛም ቅሬታቸውን ተቀብለን ለክልሉ ንግድ ቢሮ አሳውቀናል። ነገር ግን ከክልሉ ቢሮ የተሰጠን አቅጣጫም ሆነ መመሪያ የለም ብለዋል። በከተማችን የቤንዚን አቅርቦት መሰረታዊ ችግር ነው ያሉት ኃላፊው በየማደያዎቹ የሚሰሩ ተራ አስከባሪዎች ግርግር በመፍጠር ያለ አግባብ ገንዘብ እየተቀበሉ ችግር እየፈጠሩ ነበርም ብለዋል። ስለሆነም ለሕገ ወጥ ችርቻሮ መስፋፋት ቁልፍ ሚና ስለነበራቸው አሁን ላይ ተራ አስከባሪዎችን በከተማዋ ሙሉ በሙሉ እንዳይሰሩ ታግደዋል ሲሉም አብራርተዋል። በሌላ በኩል ደግሞ ከከተማ አስተዳደርና ከጸጥታ ኃይሎች ጋር በጋራ በመሆን በባለፈው ሳምንት በሕገ ወጥ መንገድ ሊቸረቸር የነበረ ከ620 ሊትር በላይ ቤንዚን በፖሊስ ቁጥጥር ስር መዋላቸውንም ጠቁሟል። መረጃው የቲክቫህ ኢትዮጵያ ነው። ቀጥለናል። ውድ ተከታታዮቻችን፣ የዳሽን ባንክን የውጭ ምንዛሬ ወደ እናንተ እናድርስ። አንድ የአሜሪካ ዶላር 125 ብር ከ27 ሳንቲም እየተገዛ 127 ብር ከ78 ሳንቲም እየተሸጠ ይገኛል። የብሪቲሽ ፓውንድ 128 ብር ከ78 ሳንቲም እየተገዛ መሸጫው ደግሞ 164 ብር ከ49 ሳንቲም ሆኗል። እንዲሁም ዩሮ 135 ብር ከ63 ሳንቲም እየተገዛ 138 ብር ከ34 ሳንቲም ደግሞ እየተሸጠ ይገኛል። ድርሃም 34 ብር ከ10 ሳንቲም እየተገዛ 34 ብር ከ78 ሳንቲም እየተሸጠ ነው። ስዊስ ፍራንክ 142 ብር ከ62 ሳንቲም እየተገዛ 145 ብር ከ47 ሳንቲም ደግሞ መሸጫው ነው። እንዲሁም Swedish ክሮና ደግሞ 11 ብር ከ54 ሳንቲም መግዣው ሲሆን 11 ብር ከ77 ሳንቲም ደግሞ መሸጫው ነው። የካናዳ ዶላር ደግሞ 81 ብር ከ93 ሳንቲም መግዣው ሲሆን መሸጫው ደግሞ 83 ብር ከ57 ሳንቲም ሆኗል። የሳውዲ አረቢያ ሪያል 30 ብር ከ22 ሳንቲም ሲገዛ መሸጫው ደግሞ 30 ብር ከ82 ሳንቲም ሆኗል። እንዲሁም የቻይና ዩዋን 15 ብር ከ70 ሳንቲም መግዣው ሲሆን 16 ብር ደግሞ መሸጫው መሆኑን የዳሽን ባንክ የውጭ ምንዛሬ መረጃ ያመላክታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁል ጊዜ ግብዣችን ነው። መልካም ጊዜን ተመኘን።
በ5 ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ Grand Mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት፣ ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።